ለመሆኑ የሀና እናት የት ናት?
እንዴ ይሄ እናቷ ደሴ ናታ።
ተለያይታችሁ ነው የምትኖሩት ማለት ነው? ከባድ እኮ ነው ተለያይቶ ኑሮ።
አይ ይቅርብኝ ሰላምዬ፣ እኔ ላስጨንቃት አልፈልግም።
ለነገሩ ነገ እነ እዝራን ስናገኛቸው ያልገባንን ነገሮች እንጠይቃቸዋለን።
እዝራ ማለት ያ ጎበዝ ተማሪ?
አዎ እሱ እኮ ነው ሰሞኑን ምን ሆናችሁ ነው የጠፋችሁት፣ ፈተናም አለ ብሎ የነገረኝ። ይሄንንም አንብቡት ብሎ የሰጠኝ እሱ ነው።
እውነትሽን ነው ሰላምዬ?
አዎ እንደውም ምነው ሀና ጠፋች እያለኝ ነበር።
ጭራሽ ስሜንም ያውቀዋል። ምንም አልሆንኩም አባዬ።
አይ አልመሰለኝም። እነዛ ሰዎች ዛሬ ማስቀየሙሽ እንዴ?
አረ እንደሱ አይደለም አባዬ።
እና በዚህ ጨለማ ለምን መጣሽ?
ናፈከኝ አባዬ።
ልጄ ምን ሆንሽብኝ?
እውነቴን ነው አባዬ፣ ሰሞኑን በጣም ትቼሃለሁ።
በፍጹም አንዬ፣ ኧረ አልተውሽኝም።
ትቼሃለሁ አባ። አንተ እኮ ለእኔ ሰው ብቻ አልነበርክም።
ምን እያልሽ ነው አንዬ?
ደም ሰተህ ድጋሚ ህይወት ዘራህብኝ። ከሰው በታች ሆነህ አሳደግከኝ አባዬ።
ኧረ ተይ አንዬ፣ ኧረ ተይ ተይ፣ አስጨነቅሽኝ።
እውነቴን ነው አባ፣ እነሱ ወለዱኝ፣ አንተ ግን ህይወት ሰጠኸኝ እኮ አባዬ። አንተንም ያህል ማንም የለም።
ወይኔ ልጄ፣ ቆይ ዛሬ ምንድን ነው የሆንሽብኝ?
ትናንት ቤት መጥቼ ሳለ እንዴት እንደከረምክ ገብቶኛል አባዬ። ይሄ ላንተ አይገባም።
እኔ እኮ ምንም አልሆንኩም አንዬ።
ይኸው አሁን እራሱ እንደዚህ ሆነ ልተኛ ነበር አይደል?
አይ እንደው ትንሽ አረፍ ልበል ብዬ እንጂ እኮ አስተካክዬ ልተኛ ነበር።
አትዋሸኝ አባዬ። አንተ ምንም ያህል ቢደክም ከነጫማ አልጋ ላይ እንደማትወጣ አውቃለሁ። ተስፋ ስለቆረጥክ ነው እንጂ።
በቃ።
ወይዘሮ ባዩሽ ባደረገችው ነገር በጣም እየተናደደች ትገኛለች። ራሷን ነጻ አድርጋ እርግብን ወንጀለኛ አስመስላ እነዛ ቤተሰቦች ጋር እንደ አዲስ እየተሞዳሞደች እንደሆነ ስለደረሰችበት በጣም ተናዳለች። ምክንያቱም እርግብ አሁን ላይ ያለችበት ሁኔታ በጣም የሚያስፈራ ነው። ምክንያቱም ከአንዲት ሴተኛ አዳሪ ቤት ውስጥ ተጠግታ ነው የምትኖረው። ከዚህ በኋላ በነጻነት መኖር እንደማትችል እርግብ ነገሩ ሁሉ ስለገባት አክስቷን አሳልፋ ለፖሊስ ልትሰጣት እያሰበች ነው። ሰላም እንዴት ናችሁ? ውድ የሰብለ ዩቲዩብ ቤተሰቦች ደህና ናችሁ ወይ? እንኳን ወደ ቻናሌ በሰላም መጣችሁ። የኔ ውዶች ይህን ቪዲዮ ስትጀምሩ በ like እና share አድርጉልኝ። ቻናሌ በጣም ስለቀዘቀዘብኝ ነው እና የኔ ተወዳጆች እንግዲህ ኖላዊ ድራማ እርግብ አሁን ላይ በጣም ስለሰለቻት ድብብቆሹ የአክስቷ ነገርም ደግሞ በጣም ስላሳዘናት ማለት ነው። አክስትየዋ እንግዲህ ወይዘሮ ሜላትን ከመታች በኋላ አሁን ላይ ወይዘሮ ሜላት ነገሮችን ሁሉ ስለረሳችላት እዛ ቤት መልሳ እንደ ጥሩ ሰው፣ እንደ መልካም ሰው፣ እንደ መልካም ጓደኛ ራሷን እየቆጠረች ትገኛለች ማለት ነው። እንግዲህ ከወይዘሮ ሜላት ስር አሁን ላይ አልጠፋም ብላለች። ወደዛ ቤት መልሳ እንደ ድሯ እየሄደች እርግብ ደግሞ የሴትዋን ሁኔታ ለማረጋገጥ ስለፈለገች ሴትዋ ከሞተች እኔ በወዲያው እታሰራለሁ ብላ ስለፈራች ወዲያውኑ ወጥታ ራሷን ሸፍና በራቸው ላይ ቆማ ነገሩን እያጣራች ነበረ። በዚህ መሀል እያለች ነበረ አክስቷ ወይዘሮ ባዩሽ ወደነ ሜላት ቤት ስትሄድ ያየቻት ማለት ነው። በዚህም የተነሳ አክስቷ እሷን ወንጀለኛ አሰኝታ እሷ ራሷን ነጻ አድርጋ እነሱ ቤት እየኖረች እንደሆነ ደርሳበታለች። በእነ ወይዘሮ ሜላት ፊት እርግብ ገዳይ ወይም ደግሞ ወይዘሮ ባዩሽን ሜላትን እንደዚህ እንዳደረገቻት እያስመሰለች እና ለዚህ ነገር ሁሉ ተጠያቂ እርግብን አስመስላ እሷ ግን ወዳጅ ሆና እየኖረች እንደሆነ ስለደረሰችበት ይህን ነገር አልታገስም፣ እሷ በሰላም እየኖረች አጋልጣታለሁ እያለች ነው። እርግብ አሁን ላይ ያሰበችው ሀሳብ በጣም መልካም ነው። ምክንያቱም እርግብ ምንም አይነት ወንጀል ስላልሰራች ምናልባት በሰረቀችው ወርቅ ብቻ ነው ልትጠየቅ የምችለው እንጂ እርግብ ምንም አይነት ወንጀል አልሰራችም። ስለዚህ ወይዘሮ ባዩሽን አሳልፋ ብትሰጣት መልካም ነው። እሷ እስር ቤት ሁና እሷ ግን እንደፈለጋት እነዛ ሰዎች ጋራ እንደዛ ካደረገች በኋላ መልሳ ወዳጅ ሁና ቀርባለች ማለት ነው። እርግብ ግን አሁን ላይ ታፍና ነው ይህ ጥላዋን እንኳ የማታምንበት ሰዓት ላይ ደርሳለች። ስለዚህ ለዚህ ሁሉ ተጠያቂዋ ደግሞ ወይዘሮ ባዩሽ ናት። አሁን ላይ እሷ ደግሞ ወርቁን ላለማካፈል ተደብቃ ከእሷም ከሰውም ተደብቃ ነው እየኖረች ያለችው። እስከ መቼ ሰው ቤት ተደብቃ ትኖራለች? ነጻነቷን አታ መኖር አትችልም። ስለዚህ ፖሊሶቹ ደግሞ እርግብን እየፈለጓትና ወንጀለኛዋ እርግብ እንደሆነች እንዳሰቡ እርግብ ደርሳበታለች። በዚህ የተነሳ አክስቷን አሳልፌ እሰጣታለሁኝ እንደዚህ ካደረገችማ እያለች ነው። በሌላ በኩል ደግሞ ድንብላል እንግዲህ እውነቱን ለወይዘሮ ሜላት ነግራታለች። ወይዘሮ ሜላት የሀና ነገር በጣም ውስጧን እየበላት ይገኛል። ሌላው ቀርቶ ለወይዘሮ ባዩሽንም ሳይቀር ጠይቃት ነበረ። ሀና የምትባለው ልጅ ማናት ንገሪኝ ብላ ስትጠይቃት ያው ሴትዋ ጠማማ ስለሆነች ገንዘብ ፈልጋ ነው የሚሆነው ብላ ነበር ያለቻት። እንዳልነግርሽ ባልሽ ይገለኛል በማለት እንግዲህ ነገሩን ስታድበሰብስና በዛ ላይ ደግሞ የእሷ ሀናንና እርግብን አለማስታወሷ ለእኔ ነው የሚጠቅመኝ በማለት ነገሩን አላቅም ስትል ትነግራታለች ማለት ነው። ስለዚህ ወይዘሮ ሜላት አሁንም አእምሯ በጥያቄ ይች ልጅ ማናት እያለች፣ ምክንያቱም ስታያት በጣም እሷን የምትመስል የምታምር ልጅ ናት። ልጇ እንደሆነች ውስጧ ስለሚነግራት ነው ሰላም ያጣችው። በመጨረሻም እንግዲህ ሰላምዬና ሀና ወደ ትምህርት ቤት ይሄዳሉ ማለት ነው። በዚህ ቅጽበት ነበር ቤት ውስጥ ማንም ሰው አልነበረም። ወይዘሮ ሜላት ድንብላልን ትጠራትና ይቅርታ ትጠይቃታለች። እንደ ጮኸችባት የመጣሽ ቀንና እንደዛ ስለተናገረቻት ከዚህ ቀደም ሕይወቴ ላይ ሰራተኞችን አላከብርም ነበር፣ ለዛ ነው እኔ እንደዚህ ሙሉ ለሙሉ እንደተቀየርኩኝ አላውቅም ነበረ ትላታለች። ድንብላልን በነገሩ ግራ ብትጋባም ድሮ ምን አይነት ሰው ነበሩ ብላ ነገሩን ይተውትና እስኪ አንድ ጥያቄ ልጠይቅሽ ትላታለች። ሀና ማናት? እስኪ ስለ ሀና ነገሪ ትላታለች። እንግዲህ ድንብላልም ደግሞ እንዳትናገሪ ስላልተባለች ነገሩን የምታውቅ ስለመሰላት ሀና ማለትማ የዛሬ 16 ዓመት የጠፋች ልጅ የለውትም ብላ ትጠይቃታለች። አዎ ጠፍታኛለች ትላታለች። እንግዲህ እንደዛ ከሆነ አንዲት እርግብ የምትባል ጃርት እዚህ ቤት፣ ጃርት የሚለው ስም በጣም ነው የሚያስቀው። እርግብ የምትባል ጃርት እዚህ ቤት ገብታ ልጅ ነው ብላ ነበረ። ከኔ በፊት ደግሞ ሀና እዚህ ቤት ትሰራ ነበር ሰራተኛ ሆና እና እንግዲህ እሷም እኔም ልጅ ነኝ ትላለች። በመጨረሻም ጋሼ በድብቅ ሀናን ወስዶ ያስመረምራል። እናም እንግዲህ ሀና የእናንተ ልጅ የዛሬ 16 ዓመት የጠፋችባችሁ ልጅ ሁና ተገኘች ትላታለች። እንግዲህ እርግብ አንድም ሳትቀር ነበረ ሁሉንም ነገር ዝርግፍ አድርጋ ለወይዘሮ ሜላት የነገረቻት። ወይዘሮ ሜላትም በነገሩ ትደነግጥና ራሷን ስታ በድጋሚ ትወድቃለች። እና እንግዲህ ድንብላልም የቻለችውን ያክል ውሃ ለዋ ላይ በመድፋት እንድትነቃ ታደርጋታለች። ወይዘሮ ሜላትም ከእንቅልፏ ከነቃች በኋላ ድንብላልም ሙሉ ለሙሉ ያስታወሰቻት ነው የሚመስለው። ድንብላል ብላ ነበር የጠራቻት ብድግ ብላ ማለት ነው። ስለዚህ ወይዘሮ ሜላት በወደቀችበት ቅጽበት ትውስታዋ የተመለሰ ይመስለኛል። የወይዘሮ ሜላት ትውስታ ከተመለሰ በጣም ብዙ ነገሮች ይስተካከላሉ። በእርግጥ ወይዘሮ ሜላት ትውስታዋ ተመለሰ ማለት ማን እንደመታት ታውቃለች ማለት አይደለም። ነገር ግን ወይዘሮ ሜላት ትውስታዋ ከተመለሰ እርግብ እንዳልመታቻት ጠንቅቃ ታውቃለች ማለት ነው። ስለዚህ ፖሊሶቹ አይናቸውን ከእርግብ ላይ አንስተው ሌላ ሰውን መፈለግ ይጀምራሉ ማለት ነው። ለእርግብ ይሄ ነገር በጣም ይጠቅማት ይመስለኛል። ለሀናም እንደዚሁ። ምክንያቱም ደግሞ እናቷ ልጅ መሆኗን ያወቀች ቀን በፎቶም እንደዚሁም በምርመራ ማለት ነው ሀና የእነሱ ቤት ልጅ መሆኗን ባወቀች ቀን እናትየዋ እንደዚህ መሆኗ ለሀናም ራሱ በጣም ከባድ ጊዜ ነበረ። ሀናም እንግዲህ አባቷን ጣል ጣል እያደረገቻቸው ነበር። በዚህ የተነሳ አሁን ላይ ግን ተመልሳ ወደ አባቷ ሄዳለች። ሀና በፍጹም አባቷን መተው የለባትም። አባቷ ነው ለዚህ ያደረሳት ዛሬ ላለችበት ምናልባትም ቤተሰቦቿን ለማግኘትም የበቃችው በአባቷ ላይ እንደሆነ በፍጹም መርሳት የለባትም። ስለዚህ ሁልጊዜም የእሷ የመጀመሪያ ምርጫ መሆን ያለባቸው አቶ ኖላዊ ናቸው። ምርጥ አባቷ ቤተሰቦቿ እንድታገኝ እንደዚች አይነት ስነ ምግባር ያላት ተወዳጅ ልጅ እንድትሆን አድርገው ያሳደጓት አቶ ኖላዊ እስከሆኑ ድረስ መወለድ ቋንቋ ነው ብላለች ድንብላል። እንግዲህ ሀናንም በጣም አበሳጭታታለች። ሀና እንግዲህ ከአባቷ ጋር ወደ እነ ወይዘሮ ሜላት ቤት ትመጣለች። አቶ ኖላዊ ወይዘሮ ሜላትን ሊጠይቋት ነበር የመጡት። ጠፉ አባቴ ስላለቻት ይዛቸው ትመጣለች። እና እንግዲህ ድንብላልም በጣም እንደሚወዷት እንደሚዘፈሰፉላት ስለምታውቅ አባትሽ በጣም ነው የሚዘፈሰፉልሽ ትርንጎዬ ትላታለች። አባቴ አይደለ እንዴ ትላታለች። ሀናም አዎ ትክክል ነሽ፣ መወለድ ቋንቋ ነው ብላ ነገር ተለኩሳለች። እንግዲህ ድንብላል ፊት ለፊት ነው የምታወራው። ምንም ነገር እንዴት ነው ወደ ጎን ማውራት አትችልበትም፣ ማስመሰልም አታውቅም። የሰማችውን ፊት ለፊት ነውና መወለድ ቋንቋ ነው ብላ እንግዲህ ሀናን ስታናድዳት አይተናል ማለት ነው። ሀናም በነገሩ በጣም ትበሳጫለች። ሁለተኛ እንደዚህ ስትይ እንዳልሰማሽ በማለት ማለት ነው። እና እኔ ተወዳጆች እንግዲህ ወይዘሮ ሜላት አሁን ላይ ሁሉንም ነገር ያስታወሰች ይመስለኛል። ነገር ግን ወይዘሮ ሜላት ማስታወሷ የሚጠቅመው ፖሊሶቹ አይናቸው ሌላ ቦታ ላይ እንዲጥሉ ነው ከእርግብ ላይ አንስተው። አሁን ላይ ፖሊሶቹ እርግጠኛ ሆነው በእርግብ ማለት ነው እርግብ እንደመታቻት አስበው ሌላ ምርመራ እያደረጉ አይደሉም። ስለዚህ ለዚህ ደግሞ ሌላ ምርመራ ካላደረጉ ወይዘሮ ባዩሽ ሌሎች ስህተቶችን፣ ሌሎች ጥፋቶችን ልታጠፋ ስለምትችል ወይዘሮ ሜላት ማስታወሷ ለብዙ ነገር ይጠቅማል፣ በተለይ ደግሞ ለሀና ብዬ አስባለሁ። እና የኔ ተወዳጆች እንግዲህ በቀጣይ ክፍል ወይዘሮ ሜላት ሁሉን ነገር አስታውሳ እንደምናያት ተስፋ አለኝ። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ እስከዛው ድረስ ወዳችኋለሁ። መልካም ጊዜ። Bye bye።